ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው ትምህርታችን በሱረቱል ፈጅር መግቢያ ላይ አላህ Subhanahu Wa Ta'ala የሰው ልጆች የዱንያ ጥቅምን በተመለከተ በሁለት መልክ እንደተከፈሉና ሁለታቸውም በፈተና ላይ እንዳሉ ጠቅሶልን ነበር። በዛ በፈተና ላይ ያወቁና የነቁ ፈተናውን በብቃት አልፈው ጥሩ ውጤት እንደሚያገኙ፣ ያላወቁና የተታለሉ ደግሞ እንደሚሳሳቱና እንደሚከስሩ ጠቁሞን ነበር ማለት ነው። ሀብት በሚያገኝ ጊዜ አንዳንዱ ግብዝ ጌታ ለኔ ይሄ እድል እንደሚገባኝ አውቆ ሰጠኝና አደለኝ እያሉ እንደሚኩራሩና እንደሚደነፉ፣ በሚነፍጋቸው ጊዜ ደግሞ ተስፋ በመቁረጥና በመበሳጨት ጌታ ያዋረደኝ እያሉ እንደሚያኳርሩ ጠቅሶ ነበር የቆምነው ማለት ነው። እና ፈየቁሉ ረቢ አሃነን፣ ዱንያን የነፈገው እንደሆነ ጌታ ያዋረደኝ ይላል፣ የሰጠው እንደው ደግሞ አከበረኝ ይላል። ከላ አለ አላህ Subhanahu Wa Ta'ala፣ ነገሩ እነሱ እንደሚሉት አይደለም። ከዚህ አይነት አስተሳሰብ ቢታረሙና ቢቆጠቡ ይሻላል። እኔ ዱንያን የምሰጠው ሰውን በዱንያ ለማክበር ሳይሆን ለመፈተን ነው። የምነፍገውም ደግሞ ለመጥላት ሳይሆን ለመፈተን ነው። ወነብሉኩም ቢሸሪ ወልኸይር ፊትነተን ወኢለይና ቱርጀዑን እንዳለው በሌላው አያት እና በመልካምም ሆነ በመጥፎ ነገር እንፈትናቸዋለን። ዱንያ በአጠቃላይ የፈተና መድረክ ናትና፣ ስለዚህ ፈተናውን አንዳንዱን በመስጠት ሌላውን በመንፈግ አረገዋለሁኝ። ሁለቱንም ያወቃችሁበት እንደሆነ በሁለቱም ፈተና ስለምታልፉ የዛ ጊዜ ነው የአላህ ወዳጅ ልትሆኑ የምትችሉት። ታላወቃችሁና ከወደቃችሁ ደግሞ በፈተናው ወደቃችሁ ማለት ነው። የዛ ጊዜ ነው ደግሞ በአላህ ዘንዳ ውርደት የሚያጋጥማችሁ በማለት ያስጠነቅቃል ማለት ነው። ስለዚህ ከላ ማለት ሁለቱም ግብዞች የሚገምቱት አስተሳሰብ ከንቱ ነውና ከዚህ አይነት አስተሳሰብ ይውጡና ይራቁ ማለቱ ነው። በላ ቱክሪሙነ اليتيم፣ ስለ እናንተ ደካማ ጎን መነሳቱ ካልቀረ ሌላም ችግር አለባችሁ ይላል። ለምሳሌ እናንተ ሰዎች ስትባሉ የቲምን አታከብሩም ይላል። እና ጌታዬ እኔን አከበረኝ አላከበረኝ ከማለታችሁ በፊት የማክበር ጉዳይ ከተነሳ እናንተ መከበር የሚገባቸውን ነገር አታከብሩም ይላል ማለት ነው። እና የቲም ማለት በህፃንነት በለጋ እድሜው ላይ እያለ አሳዳጊ አባቱ የሞተበት ድሃ አደግ ልጅ ማለት ነው። እና ይሄን አይነት ልጅ አንድ አቂል የሆነ ሰው እንደ ራሱ ልጅ በማየት እንክብካቤ ማድረግና ለሱ መራራት መደጎም መርዳት ሲጠበቅበት፣ ብዙዎቻችሁ ግን ይሄንን አታደርጉም፣ የቲምን አታከብሩም። እንዳውም እሱም በመበደልና በማጥቃት ላይ ስትሰማሩ ትታያላችሁ በማለት ይወቅሳል ማለት ነው። ወላ ተሐዱና ዐላ ጡዓሚል ምስኪን፣ ምስኪንን በመመገብ ላይም ደግሞ ራሳችሁንም ለሌሎቹን አታስተባብሩም፣ አታነሳሱም፣ አትገፋፉም ይላል ማለት ነው። እንግዲህ የሰው ልጅ ራሱ የሚወደውን ለወገኑ መውደድ ነበረበት። ስለዚህ አሳዳጊ ያጡትን ደካማ ህፃናቶች እንደ ራሱ ልጆች እኔም ብሞት የኔ ልጆች እንዲህ ሊሆኑ ይችላሉ ብሎ አስተያየት በማድረግ ባለው አቅሙ ሁሉ እነዛን የቲሞች መንከባከብና መርዳት ሲጠበቅበት የሞቱትን ልጆች እንዳውም እንደ ገፊ እንደ መናጢ በመቁጠር ከልጆቹ እንዳይቀላቀሉ ቤቱ እንዳይመጡ በመገልመጥ ፊት የሚያዞርባቸው ነው የሚበዛው ማለት ነው። ምስኪኖችንም እንደገና ሊያበላ አይችልም። ሞልቶት ተርፎት መመጽወት እየቻለ ችግረኛ በሚመጣበት ጊዜ ያን ነገር ራሱንም ሆነ ቤተሰቦችን ወይም ሌሎቹን ጎረቤትና ጓደኞችን ደካማ ወገኖቻችንን መርዳት አለብን፣ ሁላችሁም ባላችሁ አቅም አትጨክኑ ብሎ መምከርና ማስተባበር ሲገባው በግዴለሽነት ችግረኞች እየተሰቃዩ በችግር ዝም የምትሉ ልግመኞች ናችሁ ይላል ማለት ነው። ወተኩሉነ ቱራሰ አክለን ለማ የራሳችሁን መስጠትና መመጽወት መንፈጉ ሳይበቃ ደግሞ እንዳውም ይባስ ብላችሁ የየቲሞችን ገንዘብ በማግበስበስና በማጠቃለል ትበሉባቸዋላችሁ ይላል። ማለት እንግዲህ አረቦች በተለይ በጃሂልያ ጊዜ በቅድመ እስላም ውርስ ቤተሰብ በሚሞትበት ጊዜ ባለጸጋው የሚወርሰው ጉልበተኛውና ወንዱ ክፍል ብቻ ነበረ። ሴቶችና ህፃናት ወይም ደካሞች ህሙማን የመሳሰሉት ውርስ አይሰጣቸውም ነበር ማለት ነው። በተቃራኒው ውርስ ሊሰጣቸው ድጎማ ሊደረግላቸው የሚገቡ ቀርቶ ጉልበተኞችና ሀብት ያላቸው እንደገና ደርበው የራሳቸውንም የደካሞችንም ጭምር አጠቃለውና አምታተው ይወስዱባቸው ነበረ። እንደዚህ የምታረጉ ሰዎች ናችሁ። ታዲያ የዛ አይነት ባህሪ ያላችሁ ጌታን እኔን አዋረደኝና አከበረኝ እያላችሁ ተወቅሳላችሁና ትኮንናላችሁ ይላል ማለት ነው። እና አክለን ለማ ማለት ጀመን ማለት ነው። በአጠቃላይ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ የገሌ መብት ነው፣ ይሄ የገሌ ድርሻ ነው ሳትሉ ጉልበታችሁ የፈቀደላችሁን ሁሉ የደካሞችን የሴቶችንና የህፃናቶችንም ገንዘብ ሳይቀር የየቲምን ገንዘብ አጠቃላችሁ አግበስብሳችሁ ትበላላችሁ ይላል ማለት ነው። ወቱሂቡነ المال حبا جما በዚህ በውርስ ብቻ ሳይሆን ደግሞ ገንዘብን መጠንና ወሰን የሌለው መውደድንም ትወዳላችሁ ይላል። ማለትም በሌላው መስክ ሐላል ነው ሐራም ነው፣ ይሄ ይፈቀዳል ይጠላል ሳትሉ ብቻ ገንዘብ ይገኝ እንጂ ምንም ችግር የለም፣ ሐላል ማለት በእጅ ላይ የሰፈረ ነው በሚል ፈሊጥ ገንዘብን ያላግባብ ማግበስበስና መሰብሰብን ትወዳላችሁ በማለት ወቀሰ ማለት ነው። ይሄ የሰው ልጆች ጸባይ ነው። ማንም ሰው ገንዘብ ጠገብኩኝ አይልም ማለት ነው። በሐዲስ እንዳሉት ነብዩ አለይሂ ሰላቱ ወሰላም لو كان لابن آدم واد من ذهب لتمنى أن يكون له ثانية እና አንድ ወንዝ ሙሉ ጥሬ ወርቅ ቢኖረው አንድ ሰው ለምን አንድ ወንዝ ብቻ ሆነብኝ ሁለተኛ ቢጨመር ብሎ ነው የሚመኘው። ሁለተኛም ከተጨመረለት ሶስተኛ እያለ ነው የሚቀጥለው። እና ወለን የምልአ ፈመ እብኒ አደም ኢላ التراب ወየቱቡ الله على من تاب የአደም ልጅ አፍ ከአፈር በስተቀር የሚሞላው የለም። ሙቶ አፈር ሲቅም ነው እንጂ በቃኝ የሚለው በህይወት እስካለ ድረስ ገንዘብን የፈለገውን ያህል ቢሰጡት በቃኝ አይልም። የዛ አይነት ስግብግብነት ባህሪ የተጠናወተው ፍጡር ነው ማለት ነው። ከላ እና ከዚህ አይነት ጸባያችሁ ብትታረሙና ብትታቀቡ ነው የሚሻላችሁ በማለት ይመክራል አላህ Subhanahu Wa Ta'ala። እንግዲህ የሰው ልጆች በዚህ ምድር ላይ የሚኖሩት የተወሰነ ጊዜ ነው። ለመኖርም ደግሞ የሚያስፈልጋቸው መደበኛ ፍላጎትና ፍጆታቸው ውስን ነው። የዕለት ጉርሱን የተወሰነ ነገር ካገኘ ከዛ የተረፈውን ለሌሎች በማካፈልና በመራራት ቢሰራበት ለዘላቂው ዓለሙ ስንቁ የሆነው ነበረ ማለት ነው። እሱ ግን መሰብሰብ እንጂ ማውጣትና ለሌሎች ማከፋፈልን አያውቅም ማለት ነው አብዛኛው። ይሄ ማድረግ ደግሞ የጥፋት መንገድ ነውና ከዚህ ብትቆጠቡና ብትመለሱ ይሻላችኋል ይላል። ኢዛ ዱከቲል አርዱ ደከን ደካ፣ ማስጠንቀቂያውን ካልሰማችሁ ይህች ዓለም ፍጻሜ ላይ ደርሳ ይህች ምድራችሁ በምትንኮታኮትና በምትፈራርስበት ጊዜ ይላል። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ጌታህም ደግሞ የሥራ ውጤታችሁን ፍርደ ውሳኔውን ሊሰጥ በገሃድ በሚመጣ ጊዜ መላእክቶችም እንደዚሁ ስርዓተ ውሳኔውን ሊያስከብሩ በሰልፍ በሰልፍ ሆነው በጉርብ በጉርብ በሚመጡ ጊዜ ወጂአ የውመኢድን ቢጀሃነም፣ በዛ ቀን ደግሞ ጀሃነምም ጥፋተኞችና ክፋተኞችን ለመረከብ ዙሪያውን በብዙ ሺህ መላእክት ታጅባ እየጎደራችና ልሳኗ እየተወረወረ የታሉ ጥጋበኞች የአላህ ጥላቶች እያለ በምትመጣ ጊዜ የውመኢድን የተዘከሩ الኢንሳን፣ በዚህ ዕለት የሰው ልጅ በዚህ በምድራዊ ህይወቱ የሰራውን ነገር ሁሉ ትንሹንም ትልቁንም ክፉንም በጎውንም ይገነዘባልና ያስታውሳል ጊዜ ካለፈ በኋላ። ወአና ለሁ ዚክራ፣ ታዲያ የዛ ጊዜ ቁም ነገሩን መገንዘቡና ማስታወሱ ምን ሊጠቅመው ይላል። ማዛ ينفعه التذكر بعد ما فات الأوان ማለቱ ነው። ጊዜ ካለፈ በኋላ ቁም ነገሩን ቢያስታውስ መጸጸትና ከንፈር መንከስ ደም ማልቀስ ካልሆነ በስተቀር የሚጠቅመው ነገር የለም። ያ እለት ከመድረሱ በፊት ግን ይህን ጊዜ የማስታውሳችሁ ደካማ ጎናችሁን አርማችሁ በትክክለኛው መስመር እንድትጓዙ ለማስቻል ነውና ያ ከመድረሱ በፊት ይህን ጊዜ ልብ ግዙ ይላል አላህ Subhanahu Wa Ta'ala። እና እዚህ ላይ እንግዲህ ወጃአ ረቡከ የሚለው ቃል ጌታ የውመል ቂያማ በሚሆንበት ጊዜ ሰዎችንና ጅኖችን በሰሩት ስራ የስራ ውጤታቸውን በፍርደ ውሳኔ ሊሰጣቸው ባዘጋጀው መድረክ ላይ በይፋ ይመጣል ማለት ነው። እና በይፋ ያው በሰባቱ ሰማይ መላእክት ታጅቦ ይመጣና ፍጥረታትን በሙሉ አሰልፎ ሁሉንም የስራ ዋጋዎችን በመረጃ አብጠርጥሮ በገዛ መዝገባቸው ራሳቸው ባንደበታቸው እንዳነቡ ካደረገና የተለያዩ ምስክሮችና ማስረጃዎችን ታቀረበ በኋላ ሁሉም የስራ ውጤቱን የሚሰጥበት መድረክ ይመጣል ማለት ነው። ማሊክ የውሚዲን እንዳለው በፋቲሃ መግቢያ ላይ። እና ይሄ መምጣት የሚባለው እኛ እንዴት እንደሚመጣ ምን እንደሚመስል መግለጽ አንችልም ማለት ነው። ጌታ ግን በዛ እለት ፍርድ ለመስጠት ወደ ፍጡሮቼ በይፋ በገሃድ ይመጣለሁኝ ብሏል። የሱን አመጣጥ በሚፈልገው መልክ እንደሚመጣ መቀበል አለብን እንጂ ሌላ የተጠማዘዘ ትርጉም መስጠት የለብንም ማለት ነው። من غير تشبيه ولا تمثيل ولا تعطيل። የአላህ ሲፈት በሚነገረን ጊዜ አላህ እንዴት ነው የሚመጣው፣ ማንን ይመስላል፣ እንዴት ነው፣ ከየትስ ወደ የት ነው የሚሉ ጥያቄዎች ከተነሱ ይህንን አናቅም። ግን እሱ እመጣለሁኝ በፈለኩት ቦታ ላይ ብሏል። የሚመጣ መሆኑን በጥቅሉ መቀበል ግዴታ ነው ማለት ነው። መላእክቶቹም እንደዚሁ በሰልፍ በሰልፍ እነ ጅብሪል እነ ሚካኤል አለቆቹ እየመሯቸው መጀመሪያ የመጀመሪያው ሰማይ መላእክታ አንድ ሶፍ ሆኖ በሰውና በጅን ዙሪያ ይሰለፋል። የሚቀጥለው ደግሞ ሁለተኛ፣ ሶስተኛው ሶስተኛ እየሆነ የሰባቱ ሰማይ መላእክታ በሰዎችና በጅኖች ጀርባ ሰባት ጥምጥም ሰልፍ ሆኖ በተጠንቀቅ ቆመው ነው አላህ Subhanahu Wa Ta'ala ለፍጥረታት ውሳኔ ፍርዱን የሚሰጠው። ያ ቀን በሚመጣበት ጊዜ የሰው ልጆች የት ልግባ ብለው እንደገና ማልቀሳቸውና ማዘናቸው ስለማይጠቅማቸው ይህን ጊዜ ይህንን አስታውሳቸውና አስጠንቅቃቸው ይላል ማለት ነው። ጀሃነም የዛ ጊዜ በይፋ ትመጣለች እና 70,000 መላእክታ በ70,000 ሰንሰለት ዙሪያውን ከቦ ይዟት እና የታሉ የአላህ ጥላቶች እያለች እየደነፋችና እየጮኸች ትመጣላቸዋለች። ዛሬ ጀሃነም ለጥፋተኞች ትመጣለች እየተባለ በቃል እንደሚነገረው ሳይሆን የዛ ጊዜ በተግባር ባይናቸው እያዩት በገሃድ ትመጣለች እየጓረች ማለት ነው። ያኔ የት ልግባ ከማለት ላይ አመልጡ ይህን ጊዜ ጠንቀቅ ማለትና በጌታ ፍቃድ መመራት ነውና መፍትሄው ይህንን ንገራቸውና አሳውቃቸው ይላል ማለት ነው። የውመይድ የተዘከሩ الانسان በዛ ቀን የሰው ልጅ በዱንያ ህይወቱ የሰራውን ነገር ሁሉ ያስታውሳል። እያንዳንዱ የረሳውን ነገርም አላህ Subhanahu Wa Ta'ala እንዲያስታውሰው ያደርገዋል የስራ መዝገቡን በዝርዝር በማስረዳት ማለት ነው። ወአና ለሁ ዚክራ እና የዛ ጊዜ የሰራቸው ስራዎች አብዛኛዎቹ አሳፋሪዎች ሆነው በሚመጡበት ጊዜ እንደገና ያንን ስተቱን ለማረም ቢያዝንና ንስሐ ለመግባት ቢያስብ ቢፈልግ የሚሳካ ነገር አይደለም። ጊዜው አልቋልና በዱንያ ነው ሰው መስራት የሚችለው። በዛ ቀን የሰራውን ምርቱን መረከብ እንጂ እንደገና ማስተካከል ስለማይቻል ያ ቀን ደርሶ ከማልቀሳችሁ በፊት ይህን ጊዜ ልብ ግዙና ትክክለኛውን መስመር ተከተሉ በላቸው ይላል ማለት ነው። የቁሉ ያ ለይተኒ ቀደምቱ ሊሐያቲ እና የሰው ልጅ የዛ ጊዜ የስራ ውጤቱን በሚያይበት ጊዜ ምነው ምን ምኞቴ ነው ይላል። ያ ለይተኒ ማለት አተመና እመኛለሁኝ፣ ምነው ምኞቴ ተሰሚነትና ተቀባይነት ቢያገኝ ኑሮ ቀደምቱ ሊሐያቲ በዱንያ ህይወቴ እያለሁኝ ለዛሬው ዕለት የሚበጀኝን መልካም ነገር ብሰራ ኑሮ ምንኛ ባማረብኝ ነበር ብሎ ይመኛል። ከንቱ የማይገኘውን ነገር ማለት ነው። እና ሊሐያቲ ማለት አንደኛ በዱንያ ላይ እያለሁኝ በህይወቴ እያለሁ ፊ ሐያቲ እንደማለት ነው። ለዛሬው የሚበጀኝን ብሰራ ኑሮ ምንኛ መልካም ሸጋ ነበር ይላል። ወይም ሊሐያቲ ማለት ሊሐያቲ የዳኢማ ለዛ ለጊዜያዊ ህይወቴ ከመድከምና ለሷ ከመጨነቅ በምድር ላይ እያለሁኝ ለዚች ለዘላቂቷ ለዘላለማዊ ህይወቴ ስንቅ የሚሆነኝ ነገር ብሰራ ኑሮ ምንኛ ባማረብኝ ነበር እያለ ይመኛል ማለት ነው። እንግዲህ በሁለቱም አባባል ከንቱ ምኞት ነው ማለት ነው። ይህንን እንግዲህ ከማለቱ በፊት የሰው ልጅ ይህን ጊዜ የሚጠቅመውንና የሚያዋጣውን አውቆ በጌታ ፍቃድ ራሱን እንዲመራና የሚበጀውን እንዲሰራ ነው ይህንን አበክሮ የሚነግርና የሚያስተምረው። ቀደምቱ ሊሐያቲ ለዘላቂዋ ህይወቴ የሚበጀኝን ነገር አስቀድሜ ብሰራ ኑሮ እያለ ከማዘንና ከመጸጸቱ በፊት ይህን ጊዜ ንገረው። ፈየውመኢዝን ላ ዩዓዚቡ ዐዛበሁ አሐድ፣ በዛ ቀን አላህ Subhanahu Wa Ta'ala ይሄን አይነት ጥፋተኛ የሚቀጣውን አይነት ቅጣት ማንንም አይቀጣም ይላል። እንግዲህ ይሄ ከሃዲ ለመጪው ዓለም ያልተዘጋጀ ከሞት በኋላ መነሳትና መመንዳት የለም የሚል አጉል አቋም የያዘው ሰውዬ የሚቀጣውን አይነት ቅጣት ማንም አይቀጣም። ሌሎቹ እንግዲህ በመሰረቱ እምነት ያላቸው ናቸው፣ ቢቀጡም ቀላል ቅጣት ነው የሚቀጡት ማለት ነው። ይሄ ግን በበዕስና በጀዛ የማያምን በመሆኑ እሱ የሚቀጣውን አይነት ቅጣት ማንንም አልቀጣም በማለት ያስጠነቅቃል ማለት ነው። ወላ ዩሲቁ ወሳቀሁ አሐድ፣ እና ይሄን አይነት ጥጋበኛ የሚያስረውን አይነት አስተሳሰር ደግሞ ማንንም አያስርም አላህ Subhanahu Wa Ta'ala። ይሄ የመጨረሻ ትዕቢተኛና ጥጋበኛ በመሆኑ እሱን ያው በሳት ሰንሰለት ጠፍንጌ አስሬ ጀሃነም አዘቅት እንደምወረውረው ማንንም አላስርምና አልወረውርም በማለት ያስጠነቅቃል ማለት ነው። ይሄ አንዱ ነው። ወይም በሌላ አባባል ላ ዩዓዘቡ ዐዛበሁ አሐድ ተብሎ ተቀርቷል ማለት ነው። ይህ አይነት ጥጋበኛ ከሞት በኋላ መነሳት የለም ብሎ የሚያስበው ትዕቢተኛና ከሃዲ የሚቀጣውን አይነት ቅጣት ማንም አይቀጣም ማለት ነው። ወይም ደግሞ እሱ የሚታሰረውን አይነት አስተሳሰር ማንም አይታሰርም። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በዚህ ምድር ላይ አላህ Subhanahu Wa Ta'ala ህይወት፣ ጤንነት፣ ሀብት፣ ስልጣን፣ ጉልበት ሰጥቷቸው ያላወቁና ያልሰሩበት ሰዎችና ጥጋበኞች ነገ ወደፊት አሳር መከራ የሚጠብቃቸው መሆኑን ከወዲሁ በግልጽ አስታውቆ ያስጠነቅቃል ማለት ነው። ይህን ማስጠንቀቂያ ሰምተው ወደ ትክክለኛው አቅጣጫ ለመምጣትና ስህተታቸውን ለማረም የቻሉ የታደሉ ይሆናሉ። አላህ ይመለስላቸዋል፣ ይታረቃቸዋልና ማለት ነው። ይህንንም ሰምተው ጆሮ ዳባ ልበስ ብለው የሚያልፉ ከሆኑ ግን ወደፊት ዛሬ በቃል የተነገረው ነገር በተግባር የሚተረጎምበት ጊዜ ይመጣል ነው የሚለው። እና የትዕቢተኞችና የከሃዲዎች እንግዲህ እጣ ፈንታ ምን እንደሚሆን ባጭሩ ተገለጸ በኋላ በአንጻሩ ደግሞ የአማኞችና የታማኝ አገልጋዮቹን እድል በመጠቆም ያ አየቱሃ ነፍሱል ሙጥመኢና ይላል። አንቺ በጌታሽ እምነት የተረጋጋሽ የሆንሽው አማኝ ነፍስ ሆይ ይላታል። ማለት አንድ አማኝ የሆነ ሰው በህይወት በጤንነቱ እያለ ጌታ ያዘዘውንና የመከረውን ተቀብሎ በትክክለኛው መስመር ተጉዞ እድሜው በሚጠናቀቅበት ጊዜ ሞት አፋፍ ላይ ሲደርስ ጌታ በመላእክቶቹ አማካይነት በተወካዮቹ ያናግራታል ማለት ነው የአማኙን ነፍስ። አንቺ በጌታሽ እምነት የተረጋጋሽና በፍቃዱ የተመራሽ የሆንሽው ነፍስ ሆይ ይላታል። ارجعي الى ربك፣ የዱንያ እድሜሽ ተጠናቋልና አሁን ወደ ጌታሽ ተመለሺ። ያው ነፍስ አካል ትውጣና ጌታ ወደ መደበላት ቦታ ትሂድ የሚል ትእዛዝ ይሰጣል ማለት ነው። እና ወደ ጌታሽ ተመለሺ ራዲየተን በሰራሽው መልካም ስራ የተደሰትሽ ስትሆኚ፣ መርድየተን ጌታሽም ዘንድ የተወደድሽ ስትሆኚ ተመለሺ። አንቺ የተፈጠርሽለትን አላማ ተገንዝበሽ በዚች በመከራ መድረክ ላይ በዱንያ ላይ የሚጠበቅብሽን ስራ ተሰርተሽና ግዴታሽን ተወጥተሻልና ካሁን በኋላ ወረታሽን ለማግኘት ያው ጊዜሽን ለመጠበቅ ጌታ ወደ አዘጋጀልሽ ቦታ ውጭና ከምድር ዓለም ወደ እኔ ወደ አስቀመጥኩልሽ የክብር ቦታ ወደ ጌታሽ ተመለሺ ብሎ ጌታ ግብዣ ያደርግላታል ማለት ነው። ወደዛ ስትመለስ ደግሞ የሰራችው ስራ ሁሉ አላህ የወደደውና የፈቀደው በመሆኑ እሱን ስታይ የምትረካና የምትደሰት ሁና ትመለሳለች ማለት ነው። እጌታዋም ዘንድ ደግሞ የተወደደች ትሆናለች። እንግዲህ ነብያችን አለይሂ ሰላቱ ወሰላም በሐዲስ እንደገለጹትና እንዳብራሩት አንድ ሙእሚን የሆነ ሰው በሚሞትበት ጊዜ ጌታ ነፍሱን በመላእክቶቹ አማካይነት በጣም በተከበረ ቦታ ያስቀምጠዋል ማለት ነው። እና እንደ ባህር ወፍ የሆኑ አረንጓዳማ የሆኑ ወፎች ቅርጽ ይሰራና ይህን የሙእሚኑን ነፍስ በዛ ወፍ ውስጥ እንዲገባ ያደርገዋል። ያ የጀነት ወፍ በጀነት አትክልቶች እየዞረና እየቃኘ በየቀኑ እሱን እየቀሰመ ተአርሽ ስር በተዘጋጀለት የክብር ቦታ እንዲሰፍር ያደርጋል። በዚህ መልክ የሙእሚኖች ነፍስ ገና ቂያማ ከመድረስ በፊት ጀነት ውስጥ እየገቡ መቃኘትና የፈለጋቸውን ነገር ማግኘት የሚችሉ መሆኑን ይጠቁማል ማለት ነው። እና በዛ በስራ ውጤቷ ትረካለች። የቂያማ እንዲደርስላት በጉጉት ትጠብቃለች ጀነትን ለመረከብ ማለት ነው።
ፈድኹሊ ፊ ዒባዲ። ከዛ ቂያማ በሚደርስበት ጊዜ እንግዲህ አላህ Subhanahu Wa Ta'ala በባሮቼ በወዳጆቼ መካከል ግቢና ተቀላቀይ። እንግዲህ አማኝ ወዳጆቹ በየጊዜውና በየሀገሩ ብዙ ያለፋሉና በየጊዜው የምትሞተውን የሙእሚኖች ነፍስ በያንቺ እንግዲህ እድሜሽን አጠናቀሻልና ወደኔ ወደ ጌታሽ ተመለሺ፣ በምትመለሽ ጊዜ ካንቺ በፊት አርአያና ምሳሌ የነበሩት የኔ ወዳጆች ጋር ተቀላቀይ፣ ከነሱ ጋር ተቀላቅለሽና አብረሽ ወድኹሊ ጀነቲ ወደ ጀነቴ ግቢ በማለት ይጋብዛታል ማለት ነው። እና እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala ፈተናውን በብቃት ያለፉትን ሙእሚኖች ገና በሚሞቱበት ጊዜ መልካም እድል እንደሚጠብቃቸው አበስሮ ጀነትን እያስቃኘና አንዳንድ ዳረጎትን እየሰጠ ካቆያቸውና ታዘገያቸው በኋላ ቂያማ ሲደርስ ካጠቃላይ ወዳጆች ጋር አብረሽና ተቀላቅለሽ ወደ ጀነት ግቢ ብሎ የሚጋብዛት መሆኑን ገልጾ አጠናቀቀ ማለት ነው። ስለዚህ እንግዲህ የሰው ልጆች በዚህ በምድራዊ ህይወታቸው ሁለት አይነት እንግዲህ ገጽታ እንዳለ አውቀው የሚበጃቸውን ለዘላቂው ዓለም የሚጠቅማቸውን ነገር ከሰሩ ይህ ይሆናል ውጤቱ ማለት ነው። እምቢ ብለው ለጊዜያዊ ፍላጎታቸውና ጥቅማቸው ብቻ የሚሮጡና የሚባክኑ ከሆነ ግን ኪሳራ የሚጠብቃቸው መሆኑን በማስጠንቀቅ በዚህ መልክ እንግዲህ የሰው ልጆች በጥንቃቄ ህይወታቸውን እንዲመሩ በዚህ አንቀጽ ያስጠነቅቀናል ማለት ነው። እና አላህ Subhanahu Wa Ta'ala የሰማነውን ለመጠቀም በስራ ላይ ለማዋል ያብቃንና ሁል ጊዜ ቁርአን ደግሞ ደጋግሞ የሚያሰምርበት ቁም ነገር የሰው ልጆች በዚህ በምድር ላይ የሚኖሩት ለተወሰነ ጊዜ ነው እና ቋሚና ዘላለማዊ አገር አላቸው። ያ ተለዋጩ ቋሚና ዘላለማዊ አገር በጣም አይከፉ የከፋ ወይም ደግሞ በጣም ያማረና የተዋበ እንደሚሆን ያስገነዝባቸዋል ማለት ነው። ወይ ጀነት ወይ ጀሃነም ነውና የሚሆነው። ስለዚህ በዚህ በጊዜያዊና በለታዊ ጥቅምና ብልጭልጭ ነገር ተታለን ለዘላለም ኪሳራ መጋለጥ እንደሌለብን የዘላለሙን ክብርና ጸጋ መክሰር እንደሌለብን ነውና ጌታ የሚመክረንና የሚያስተምረን ይህንን በጣም ልዩ ትኩረትና ክብደት ልንሰጠው የሚገባ መሆኑን ለማስገንዘብ እንወዳለን ማለት ነው። ሱረቱል በለድ። ከዚህ በመቀጠል ደግሞ አልበለድ በመባል የምትታወቀው ምዕራፍ እንመለከታለን። ሱረቱል በለድ እንዲሁ መካ የወረደች 20 አንቀጾች ብቻ ያሏት አጭር ምዕራፍ ናት። ላ ኡቅሲሙ ቢሃዘል በለድ። አላህ Subhanahu Wa Ta'ala እንደተለመደው ቃለ መሐላን ይጠቀማል በዚህችም ሱራ መግቢያ ላይ ማለት ነው። ላ ማለት ነገሩ እናንተ እንደምታስቡት አይደለም ማለት ይሆናል ማለት ነው። ራሱን የቻለ አረፍተ ነገር ይሆናል ማለት ነው። ለይሰ الአምሩ ከማ ተዝዑሙን ሙሽሪኩል አረብን በጊዜው የነበሩትን አጋሪዎች እንዲሁም ደግሞ በየዘመኑና በየሀገሩ የሚመጡትን መሰሌዎቻቸውንም ያጠቃልላል። ካፊር ሙናፊቅ እንደሚያስበውና እንደሚለው አይደለም ጉዳዩ። ማለት ምንድነው? በዚህ በዱንያ ላይ ለተወሰነ ጊዜ ተገኝተን ኑረን እንሞታለን፣ ከዛ በኋላ ሙተን በስብሰን ተረስተን እንቀራለን እንደምትሉት አይደለም ጉዳዩ፣ በጣም ሊያሳስብ የሚገባው ነው ይላል ማለት ነው። ኡቅሲሙ ቢሃዘል በለድ በዚህ በመካ ሀገር እምላለሁኝ ይላል አላህ Subhanahu Wa Ta'ala። እና ነብዩ አለይሂ ሰላቱ ወሰላም በመካ ሀገር እያሉ ነው ይህች ሱራ የወረደችውና የመካ ሀገር ልዩ ክብር ያላት መሆኗን ለመግለጥና ለማንጸባረቅ በዚህ በአንተ ትውልድ ሀገር እምላለሁኝ ይላቸዋል ነብዩ አለይሂ ሰላቱ ወሰላም። ወአንተ ሒሉም ቢሃዘል በለድ እና በዛ ሀገር የምምለው አንተ በዛ ሀገር የሰፈርክ እስከሆንክ ድረስ ነው ይላቸዋል። ማለት የሀገሪቱ ነዋሪ ሆነ በምትገኝበት ጊዜ ለዚች ሀገር ልዩ ክብር ሰጥቷታልና ያንተ መኖር በአንተ ትውልድ ሀገር እምልልሃለሁ ላንተ ክብር ስል ይላቸዋል ማለት ነው። አንድ ወይም ደግሞ ወአንተ ሒሉን ማለት ወአንተ ሐላሉን ቢሃዘል በለድ ይህችን ሀገር አላህ ተፈጠረ ጀምሮ መካን በማንም ጥላት እንድትደፈር አይፈቅድም ማለት ነው። ማንም የውጭ ወራሪ ተነስቶ ወይም ደግሞ የግቢም ሰው ያላግባብ ያለበቂ ምክንያት ተነስቶ በህዝቦች ላይ ጥቃትና ጉዳት ማድረስ አይፈቀድለትም በመካ ከተማ ማለት ነው። አንተ ግን እነዚህን ቀንደኛ ጥላቶችህን አፍልሰህ እስላምን ለመመስረት በዚች ሀገር ላይ ሃይማኖታዊ ትግል ለማድረግ የምፈቅድልህ ሲሆን እምልባታለሁ በሀገሪቱ ይላል ማለት ነው። እና የመጀመሪያው አንተ ኗሪ ስትሆን የነብዩ ትውልድ ሀገር በመሆኗ መኖሪያ በመሆኗ ነው የማለው። በሁለተኛው ግን ለማንም ያልፈቀድኩትን እድል ላንተ ፈቀድኩልህ በመካ ከተማ። በመካ ከተማ ከውጭም ሆነ ከግቢ ማንም ሰው በሰዎች ላይ ጉዳት ላድረስና የጦርነት ልክፈት ቢል አይፈቀድለትም ማለት ነው። ለነብዩ ብቻ እፈቅዳለሁኝ አለ አላህ። ለምን? የራሴን አላማ ስለሚያስተናግድበት በተሰጠው እድል ማለት ነው። ሌላው ግን የግል ፍላጎቱን ስለሆነ የሚያስተናግደው አይፈቀድለትም ማለት ነው። ነብዩ ግን መጀመሪያ በሰላማዊ ቃል እምነትን ተቀበሉና የአላህን መልእክተኛ ተከተሉ ብለው ሰዎችን ሲመክሯቸውና ሲያስተምሯቸው አንቀበልም አካካ ዘራ በማለታቸው፣ ከዛም አልፈው ደግሞ ነብዩንና አማኞችን መቆሚያ መቀመጫ በማሳጣትና አሳር መከራ በማብላታቸው እምቢ ካሉ እነሱንም በመረጡት የጦር ኃይል ልታደቃቸውና ልክ ልታገባቸው እፈቅድልሃለሁኝ አላቸው ማለት ነው። ምክንያቱም እነሱ በዛ አቋማቸው ከተተው እስላም መቆሚያ መድረክ ሊያጣ ነው ማለት ነው። ለዛ ሲባል አንተ እስላማዊ ጦርነት እንድታረግ በመካ ከተማ ለተወሰነ ጊዜ ፈቅድልሃለሁኝ፣ ለብዙ ጊዜ ሳይሆን ለአንድ ቀን ብቻ ነው ለሳቸውም የፈቀደላቸው ማለት ነው። እና በዛ በተወሰነ ሰዓት ድል አርገህ እስከምትገባ ድረስ አይክበዲህ በመካ ከተማ ጦርነት መራሁ ብለህ ፈቅጀልሃለሁና ላንተ በይች ከተማ ላይ የወታደራዊ ትጥቅ ይዘህ ለመንቀሳቀስ የፈቀድኩልህ ሲሆን እምልባታለሁኝ። ክብሯ እንደተጠበቀ ነው፣ ግን የበለጠ ክብሯን ለማስጠበቅና የአላህን ዓላማ ለመትከል እስከሆነ ድረስ አንተን በዚህ ከተማ ውጊያ ለማድረግ ፈቅጀልሃለሁ ይላቸዋል ማለት ነው። ይህም የነብዩን ክብርና ማዕረግ የዓላማቸውን ቅዱስነት ያሳያል። ለማንም ያልፈቀደውን እድል ለሳቸው በመፍቀዱ ማለት ነው። ወዋሊዲን ወማ ወለድ፣ እንደገና ደግሞ በወላጆችና በተወላጆችም እምላለሁኝ ይላል። እና ወላጅ ማለት ነብዩላህ አደም ናቸው። የሰው ሁሉ አባት የሁሉም ወላጅ የሆኑት ማለት ነው። ተወላጅ ማለት ደግሞ ዝርያቸው ነው። ከሳቸው ጀምሮ የመጣ ሁሉ እስካሁን ድረስ የሰው ልጆች ሀረግ በአጠቃላይ ከሳቸው የመነጨ ነው ማለት ነው። በአባታችሁና በእናንተም በሁላችሁም እምላለሁኝ። ሁላችሁም ያው ፍጥረታቶቼ በመሆናችሁ የሥራ ውጤቶቼ ናችሁና ክብራችሁን አትጣሉ። እኔ አከብራችኋለሁ፣ ግን እናንተ የኔን ጌታችሁን ፍቃድ ረስታችሁና ዘንግታችሁ በገዛ እጃችሁ ለውድቀት እንዳትዳረጉ በአደምና በዘሮቹ እምላለሁኝ ይላል ማለት ነው። ወለቀድ ከረምና በኒ አደም እንዳለው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በእነዚህ በተለያዩ ነገሮች ምሎ የሚነግረንና የሚያረጋግጥልን ነገር ምንድነው ወደሚለው ስንመጣ ለቀድ ኸለቅና الإنسان في كبد፣ ሰውን ወላሂ በእርግጥ በልፋት ላይ የተጣበቀ አድርገን ነው የፈጠርነው ይላል። እና في كبد ማለት في تعب ونصب፣ ሰው ሲባል ለጥፋት የተፈጠረ ፍጡር ነው። ለልፋት፣ ይቅርታ፣ ለጥፋት ሳይሆን ለልፋት ማለት ነው። ሰው ሲባል ለልፋት፣ ለውጣ ውረድ፣ ለብዙ ችግር የተጋለጠ የሆነ ፍጡር ነው ማለት ነው። ማለት ምንድነው? ገና ሲፈጠር ጀምሮ በእናቱ ሆድ ሲጸነስ የተለያዩ ተውሳኮች ያጋጥሙታል፣ ሽሉ ራሱ ማለት ነው። እንደገና ከተወለደ በኋላ በመወለድም እንግዲህ ብዙ ልውጣ አልውጣ መታገል ይኖርበታል። ከተወለደም በኋላ የተለያዩ የአየር ለውጦች ያጋጥሙታል። እንደ ሙቀት፣ ብርድ ይፈራረቅበታል። ከዛም ደግሞ የኑሮ ደረጃ የሚበላው የሚጠጣው እንደሚፈለገውና እንደሚመጥነው አያጋጥመውም። ብዙ ችግሮች ያጋጥመዋል። ከዛ ራሱን ችሎ ደግሞ መንቀሳቀስ ሲጀምር ራሱን ለመርዳት በዲንም ሆነ በዱንያ የሚበጀውን ነገር ለመስራትና ለመገብየት ከሚጎዳውን ነገር ለመራቅና ለመከላከል ብዙ መልፋትና መድከም ይኖርበታል ማለት ነው። ስለዚህ ለዚህ ለልፋትና ለድካም የተፈጠረና የተመደመ ፍጡር ነው። እና ሰው ዝም ብሎ ደልቶትና ተስማምቶት የሚኖር አርጌ ሳይሆን የፈጠርኩት ሁል ጊዜ ለፊና ደካሚ የሆነ ፍጡር አድርጌ ነው ያመጣሁት ይላል። ታዲያ መልፋቱ መድከሙ ካልቀረ ለወደፊት የሚበጀውን ቁም ነገር ላይ ቢያተኩርና ቢደክም የተሻለ ነው ማለቱ ነው። እንግዲህ በመልካሙም ሆነ በመጥፎው በጠቃሚውም ሆነ በጎጁ የሚለፋና የሚደክም የሚባትል መሆኑ ካልቀረ ልፋቱን በቁም ነገር ላይ ቢያደርገው ነገ ምናልባት ያንን የሚክስ መልካም ውጤት ሊያገኝ ይችላልና ይህንን እወቁ ማለቱ ነው። እና እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala የሰው ልጆች ገና ሲፈጥራቸው ለተለያዩ ልፋቶችና ድካሞች ያጫቸውና የመደባቸው መሆኑን አውቀው ያንን ልፋታቸውን በሚጠቅማቸውና በሚበጃቸው ላይ እንዲያውሉት አስጠነቀቀ ማለት ነው። ይሄ ካልሆነ ግን የባሰ ችግር እንደሚጠብቃቸው አሳወቀ። هذا وصلى الله وسلم على النبي وآله وإلى لقاء آخر። እስከ ቀጣዩ ትምህርታችን ድረስ በዚህ እናጠቃልላለን። ወሽክራ።